ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ትፉ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት ደቡብ እዝ ኦዳ አዶላ ክፍለ ጦር በምስራቅ ጉጂ ዞን በመንግስት ኃይሎች ላይ ድል መቀናጀቱን አስታወቀ። የኦሮሞ ነጻነት ሰራዊት ኦዳ አዶላ ክፍለ ጦር ከትናንት ወዲያ በጎሮዶላ ወረዳ ከመንግስት ወታደሮች ጋር ባደረገው ከባድ ውጊያ 12 የመንግስት ወታደሮችን መግደሉንና ከ8 በላይ ማቁሰሉን አስታውቋል። በተጨማሪም ሰራዊቱ በምሽት ወደ ዋደራ ወረዳ ዋደራ ከተማ በመግባት በብልጽግና መንግስት ወታደሮች ላይ በወሰደው እርምጃ ስድስቱን በመግደል በርካቶችን ማቁሰሉን አስታውቋል። በተመሳሳይ ቀን የኦሮሞ ነጻነት ሰራዊት በአዶላ ሬዴ ወረዳ አቡሎ ቀበሌ ልዩ ስሙ ሰንጎታ በምትባል ስፍራ በመንግስት ወታደሮች ላይ በወሰደው እርምጃ አምስት የመንግስት ወታደሮችን መግደሉንና በርካቶች በማቁሰሉን ሰራዊቱ ጠቁሟል። ይህ በእንዲህ እንዳለ ከትናንት ወዲያ በምስራቅ ጉጂ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ሶዶም ቦሮ ክፍለ ጦር በመንግስት ወታደሮች ላይ ድል እንደተቀናጀ ገልጿል። ሰራዊቱ በጉሚ ኤልደሎ ወረዳ መልካ ጉባ ቀበሌ ልዩ ስሙ ገርበ ደካ ጉራቻ ወደ ተባለ ስፍራ ለስምሪት በመጡ የብልጽግና መንግስት ወታደሮች ላይ በወሰደው እርምጃ ከባድ ኪሳራ ማድረሱን ገልጿል። በቀጣዩ ቀን የተጎዱበትን ወታደሮቹን ከስፍራው ለማንሳት ወደ ስፍራው በተላከ ኃይል ላይም እርምጃው መውሰዱን የጠቆመው ሰራዊቱ በዚህም አመርቂ ውጤት ማስመዝገቡን ገልጿል። በዚህ ዙሪያ ከመንግስት ወገን እስካሁን የተባለ ነገር የለም። በሌላ ዜና በምዕራብ ሸዋ ዞን ጮቢ ወረዳ ባለፉት 2 ቀናት ኦፕሬሽን በሚል የተሰማሩ የመንግስት ኃይሎች ንጹሐን ሰዎችን መግደላቸው ተሰማ። ከዚህም በተጨማሪ የህብረተሰቡን ንብረት መዝረፋቸውንና ማውደማቸውን ከአካባቢው የደረሰን መረጃ ያስታውቃል። በአካባቢው በመከላከያ ሰራዊት፣ በወረዳው የመንግስት ካድሬዎችና በኦሮሚያ ፖሊስ ጥምረት የፈጸመ ያለው ግድያና ንብረት የማውደም ተግባር ህብረተሰቡ ላይ ያነጣጠረ መሆኑ ተገልጿል። ነስረዲን ሁሴን ዝርዝር ዘገባ አለው።
ከምዕራብ ሸዋ ዞን ኦኤምኤን ያነጋገራቸው የጮቢ ወረዳ ነዋሪዎች የጸጥታ ኃይሎች የንጹሐንን መኖሪያ ቤቶች ማቃጠል፣ ሰላማዊ ሰዎችን መግደልና ህብረተሰቡን የማሸበር ድርጊት አጠናክረው መቀጠላቸውን ተናግረዋል። በወረዳው ኢሉ በከካ፣ ቆሪቻ ጮቢና ቆሪቻ ኮትቻ ቀበሌዎች ባለፉት 2 ቀናት ብቻ በመንግስት ኃይሎች ብዙ ሰላማዊ ሰዎች መገደላቸውን የገለጹት ነዋሪዎች መኖሪያ ቤቶች በእሳት እንዲጋዩ መደረጉንና ያፈሩት ሀብትና ንብረት በመኪና ተጭኖ እንደተወሰደ ተናግረዋል። በአካባቢው የተሰማሩ የመንግስት ኃይሎች ከትናንት ወዲያ ኢሉ በከካ በተባለች ቀበሌ ንጹሐንን በመግደል ጥቃታቸውን መጀመራቸውን ይገልጻሉ። ወደ ቀበሌው ዘልቀው የገቡ የብልጽግና ኃይሎች አቶ ግርማ ሌሊሳ፣ ቶለሳ ድባባና የ60 ዓመት ሽማግሌ የሆኑትን አቶ ለታ ጫልቺሳ የተባሉ ሰዎችን በመኖሪያ ቤታቸው መግደላቸውን ለደህንነቱ ሲል ስሙ እንዳይጠቀስ የጠየቀን ምንጭ ያስረዳል። በዚሁ ቀበሌ የመንግስት ጸጥታ ኃይሎች በወሰዱት እርምጃ ሁለት ወንድማማቾችን ጨምሮ አንዲት ሴት ያቆሰሉ ሲሆን ተጎጂዎች በአካባቢው በተፈጠረው የደህንነት ስጋት ሕክምና ማግኘት አለመቻላቸው ተነግሯል። በተመሳሳይ በትናንትናው ዕለት በቆሪቸ ጮቢ ቀበሌ ታደሰ ድሮ የተባለ ሰላማዊ ሰው ልዩ ስሙ ቦሪቾ በሚባል ቦታ በእነዚህ ኃይሎች መገደሉ ተነግሯል። በዚሁ ቀበሌ አራርሳ ረጋሳና ቸሩ ያደሳ የተባሉ አርሶ አደሮችም በዚሁ ጥምር የመንግስት ኃይል መገደላቸውን ምንጮች ገልጸዋል። በወረዳው የመንግስት ኃይሎች ሰላማዊ ሰዎችን ከመግደል በተጨማሪ መኖሪያ ቤቶችን በማቃጠል፣ ሀብት ንብረት በማውደምና በመዝረፍ ተጠምደው ይገኛሉም ተብሏል። በቆሪቸ ጮቢ ቀበሌ አለሚ ለበታ የተባለ አርሶ አደር ቤቱ የተቃጠለበት ሲሆን በቆሪቸ ኮቲቻ ቀበሌም አና ነጋሳ፣ መቴ ፉፋ፣ ደቻሳ ጉተማ፣ ጂፋሪ ጀቤሳ የተባሉ አርሶ አደሮች ለዘመናት ያፈሩት ንብረትና ቤታቸው በእሳት እንዲጋይ መደረጉ ተነግሯል። ይህን የሚፈጽሙ ኃይሎች ኦፕሬሽን በሚል የተሰማሩ የመከላከያ ሰራዊት፣ የወረዳ ካቢኔ አባላት፣ የኦሮሚያ ልዩ ኃይልና ፖሊስ መሆናቸውን የሚገልጹት ነዋሪዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል መሆኑን ምንጮች ይገልጻሉ።
Uummanni kun waan takka qaama hidhate faana wanti hariiroo qabu waan takka hin jiru. Anillee kan jiraatu ganduma sana keessa, aanaadhuma sana keessa, jiraataadhuma aanaa sanaati. Uummanni kun wanti inni beeku hin jiru. Qaama hidhate faanas hariiroon inni qabu hin jiru. Keessumaa namoonni kun, uummati kun nama abbaa maatiitii ijoollee barsiifachuu, ijoollee guddifachuu irraan kan hafe ofirra darbanii maatii guddisuurra, maatii qallabuurra darbanii qaama biraa deeggaruu waan nama hin dandeenyedha. Isaan kun jechuudha. Waan takka qaama biraa faana hidhata godhatanii nyaachisuu, obaasuu nama danda'u miti jechuudha.
ይሁንና እነዚህ ሰዎች ከሰራዊቱ ጋር ምንም ግንኙነት እንደሌላቸው ነዋሪዎቹ ተናግረዋል። አያይዘውም እንኳን ተርፏቸው የኦሮሞ ነጻነት ሰራዊትን ሊቀልቡ ቤተሰቦቻቸውን በሚገባ ለማኖር ብዙ የሚቸገሩ መሆናቸውን በመግለጽ ዓላማው ህዝቡን ማዳከም ነው ይላሉ። የመንግስት ኃይሎች ውንብድናና ግድያውን ተከትሎ ህዝቡ ወደ ጫካ መሸሹን የሚገልጹት ምንጮች እነዚህ የመንግስት ኃይሎች ዛሬም ወደ ቀበሌዎቹ ተመልሰው በየሰው ቤት እየሄዱ ባለሀብቶችን አስፈራርተው በእነሱ መኪና የህዝቡን እህልና ንብረት ሲጭኑ መዋላቸው ተነግሯል። በአካባቢው ያልሆነ ነገር የለም የሚሉት ነዋሪዎች ከአጎራባች ወረዳዎች በተለይም ከግንደበረትና አቡነ ግንደበረት እየተሰማ ያለው ነገር በጣም አስደንጋጭ መሆኑን ይገልጻሉ። በጦርነቱ መንግስት የኦሮሞ ነጻነት ሰራዊትን ምንም ማድረግ አልቻለም ብለዋል ምንጮችም። በዚህ ጉዳይ ላይ የጮቢ ወረዳ አስተዳደር ምላሽ እንዲሰጡን ስንጠይቃቸው ነገሩ ሐሰት ነው በማለት ዝርዝር ምላሽ ከመስጠት ተቆጥበዋል። አስተዳዳሪው አሁን ስብሰባ ላይ ነኝ፣ በኋላ ደውሉልኝ በማለት ስልካቸውን የዘጉ ሲሆን ከዚያ በኋላ ደጋግመን ብንደውልም ምላሽ ማግኘት አልቻልንም።
ከወደ ምስራቅ ወለጋ በደረሰን ዘገባ የአማራ ሽብርተኛ ኃይሎች በምስራቅ ወለጋ ዞን አሙሩ ወረዳ ነዋሪዎች ላይ እየፈጸሙ ያለው ብሔር ተኮር ጥቃት መቀጠሉ ተሰማ። ወደ ቀያችን ለመመለስ የጸጥታ ስጋት አለብን ሲሉ የነበሩ የሳሙ ኢላሙ፣ ጭዳቲና ጀሞ ዶባ ቀበሌ አርሶ አደሮች ወደ ቀያቸው እንዲመለሱ መደረጋቸውን ነዋሪዎች ለኦኤምኤን ተናግሯል። የአማራ ሽብርተኛ ኃይሎች ያፈናቀሏቸው የአሙሩ ወረዳ ነዋሪዎች በመንግስት ኃላፊዎች በግዴታ ወደ ቀያቸው እንዲመለሱ ቢደረግም ጥቃቱ ተጠናክሮ መቀጠሉን ከስፍራው የደረሰን መረጃ ያመላክታል። በግዴታ ወደ ኦና ቤታቸው እንዲመለሱ በተደረጉት እነዚህ አርሶ አደሮች ላይ የአማራ ሽብርተኛ ኃይሎች ከ3 ቀናት ወዲህ ባደረሱት ጥቃት የሰው ሕይወት ማለፉንም ነዋሪዎች ተናግሯል። የጸጥታ ስጋት እያለብን መንግስት አስገድዶ ወደ ቀያችን መልሶ የጥቃት ሰለባ አደረገን የሚሉት ነዋሪዎች መንግስት ሆነ ብሎ ለአደጋ ሰጥቶናልም ሲሉ ተደምጠዋል። የትራንስፖርት ዋጋ መጨመር የዋጋ ንረቱን እንደሚያባብሰው የምጣኔ ሀብት ባለሙያዎች ተናገሩ። የፊንፊኔ ከተማ ትራንስፖርት ቢሮ የትራንስፖርት አገልግሎት መስጫ የታሪፍ ማሻሻያው ከዛሬ ጀምሮ ተግባራዊ እንደሚደረግ አስታውቋል። ዝርዝር አለን። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር ለትራንስፖርት ዋጋ መጨመር ምክንያት መሆኑ ተገልጿል። ይህንን ጉዳይ አስመልክቶ ማብራሪያ የሰጡት የፊንፊኔ ከተማ አስተዳደር የትራንስፖርት ቢሮ ምክትል ኃላፊ ይርጋለም ብርሃኔ በፊንፊኔ አገልግሎት የሚሰጡ የሚኒባስና ሚኒባስ የትራንስፖርት አገልግሎት ሰጪ ተሽከርካሪዎች የዋጋ ጭማሪ እንደሚያደርጉ ተናግረዋል። የዋጋ ጭማሪው እንደ ጉዞ ርቀት ከ50 ሳንቲም እስከ 3 ብር ከ50 ሳንቲም ይደርሳል ተብሏል። ይህ በእንዲህ እንዳለ የትራንስፖርት ዋጋ መጨመር የሸቀጦች ዋጋ ላይ ቀጥተኛ ተጽዕኖ እንዳለው የምጣኔ ሀብት ባለሙያዎች ይናገራሉ። ኦኤምኤን ያነጋገራቸው የምጣኔ ሀብት ባለሙያዎች ነጋዴው ሸቀጡን ለሸማቹ የሚሸጥበትን ዋጋ ሲያወጣ የትራንስፖርት ወጪውን ታሳቢ አድርጎ እንደሆነ አስረድተዋል። በመሆኑም የትራንስፖርት ዋጋ ሲጨምር ነጋዴውም የሚሸጠው ዕቃ ላይ የዋጋ ጭማሪ ማድረጉ አይቀርም ብለዋል። አክለውም ይህንን አሁን በኢትዮጵያ እየታየ ያለውን የዋጋ ንረት የማባባስ እድሉ ከፍተኛ እንደሆነም ገልጸዋል። ሆኖም ከትራንስፖርት ዋጋ ጭማሪው ባልተናነሰ በኢትዮጵያ የሚታየው የነጋዴው የዋጋ አጨማመር ባህሪ የንግድ ስርዓቱ ላይ ከፍተኛ ተጽዕኖ እንዳለው አስረድተዋል። በኢትዮጵያ ያለው ገበያ በፍላጎት፣ አቅርቦትና ሌሎች ኢኮኖሚውን የሚወስኑ ነገሮች ብቻ አይመራም የሚሉት የኢኮኖሚ ባለሙያዎች ገበያው በነጋዴው ከፍተኛ ተጽዕኖ ውስጥ በመውደቁ የትራንስፖርት ዋጋ መጨመር የኑሮ ውድነቱ ላይ የሚኖረው ተጽዕኖ ቀላል አይደለም ብለዋል። ይህንን ስጋት ሸማቹ የማህበረሰብ ክፍልም ይጋራዋል። ለኦኤምኤን አስተያየታቸውን የሰጡ የፊንፊኔ ከተማ ነዋሪዎች በተለይ በምግብ ነክ ሸቀጦች ላይ ቀድሞ የታየው የዋጋ ንረት ይባባሳል የሚል ስጋት እንዳላቸው ገልጸዋል። ይህም በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኘውን የማህበረሰብ ክፍል ክፉኛ ይጎዳዋል ሲሉም አስተያየታቸውን ሰጥተዋል። በዚህ ወቅት በቀን አንዴ እንኳን የመብላት እድል የሌለው ብዙ የማህበረሰብ ክፍል አለ። የኑሮ ውድነቱ ከዚህ በላይ የሚጨምር ከሆነ በቀን አንዴ እንኳን መብላት አዳጋች የሚሆንባቸው የማህበረሰብ ክፍሎች ቁጥር ይጨምራል። በመሆኑም የሚመለከታቸው አካላት የዋጋ ንረቱን የማረጋጋት ኃላፊነት አለባቸውም ብለዋል። እንዲሁም በትራንስፖርት ዋጋ ሰበብ ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ ተገቢው ቁጥጥር እንዲደረግም ጠይቋል። ይሁን እንጂ ነጋዴው ብዙ ጊዜ የተጋነነ ወቀሳ ይደርስበታል የሚል እምነት እንዳለው በፊንፊኔ ከተማ የፍራፍሬ ንግድ ላይ የተሰማራ አስተያየት ሰጪ ተናግሯል። አክሎም አንድ ሸቀጥ የሚሸጥ ነጋዴ ሌላውን ሸቀጥ ሸማች ነው። በመሆኑም ነጋዴው ላይ ያለውን ወቀሳ ቀንሶ መንግስት ትክክለኛና ተገቢውን ፖሊሲ በመተግበር የዋጋ ንረቱንና የኑሮ ውድነቱን የማረጋጋት ኃላፊነቱን እንዲወጣ ጫና ማድረግ ይገባል ብለዋል። በመጨረሻም በኢትዮጵያ ከ1 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን የጤና ሚኒስቴር አስታወቀ። በ2014 ዓ.ም በ10 ወር ውስጥ ብቻ ቢያንስ 1 ሚሊዮን 300 ሺህ ሰዎች በወባ በሽታ መያዛቸውን የኢትዮጵያ ጤና ሚኒስቴር ይፋ አድርጓል። በኢትዮጵያ የወባ በሽታ በ2013 ቀንሶ የነበረ ቢሆንም አሁን ላይ 16% ጭማሪ አሳይቷል ተብሏል። በደቡብ ክልል ከምባታ ጠምባሮ፣ በኦሮሚያ ምዕራብ አርሲ፣ ኢሉ አባቦራ፣ ምዕራብ ወለጋ እንዲሁም በአዲሱ ደቡብ ምዕራብ ኢትዮጵያ ክልል በሽታው መስፋፋቱም ተነግሯል። በሀገሪቱ ግጭት ባለባቸው አካባቢዎች በተለየ በሽታው ላይ ቁጥጥር ለማድረግ መቸገሩ ሚኒስትሩም አስታውቋል። ይህ በእንዲህ እንዳለ በኢትዮጵያ የኮሮና ቫይረስ ስርጭት በእጥፍ ጨምሯል ተብሏል። በተለያዩ ሀገራት የታየው የዝንጀሮ ፈንጣጣ ግን እስካሁን በኢትዮጵያ አለመታየቱን ሚኒስትሩ ገልጿል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁላችሁ።